በቀሲስ ዲበኩሉ አልተጀመረችም፣ በአክሊል አልተጀመረችም። ቤተ ክርስቲያኗ የተጀመረችው በክርስቶስ ኢየሱስ ነው። በቃ አለቀ። አክሊል ቢሳሳት አክሊል ተሳሳተ ነው የሚባለው እንጂ ቤተ ክርስቲያን አትሳሳትም። ቀሲስ ዲበኩሉ ቢሳሳቱ ቀሲስ ዲበኩሉ ናቸው የተሳሳቱት ነው የሚባለው፣ ቤተ ክርስቲያን አትሳሳትም።
ከመጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይሄን
ሞራል ነክቶ ወደ ታክሲው ተራ ልመልስ ብሎ ይታገላል። የሰው ክፋት እዚህ ጥግ ድረስ ነው። እኔ ግን እግዚአብሔርን አመሰግነዋለሁ። ለአሰራሩ ከታክሲ ተራም ቦታ አለው ማለት ነው እና እግዚአብሔር እንዲህ
ሊቃውንት፣ ስለ ወንድማችን አኬ አዲስ መረጃ አለኝ። ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለብዙ የተዋሕዶ ልጆች አዳርሱልኝ። እዛኛው ቤት ደስታ፣ እኛ ቤት መከፋት ነበር።
እንግዲህ ከታክሲ ተራ የተገኙት ጎረምሶች እያስጨነቁ ነው ብዙዎችን። በጣም ነው የሚያሳዝነው። ነገሩ ወደ አልታሰበ ነገር እየተወሰደ እንግዲህ የነበረውን አለ የተባለውን ስህተት እንደው በቤተክርስቲያን ስርዓት ማረም ሲገባ፣ አለ እኮ ቤተክርስቲያን እኮ የራሷ የሆነ ስርዓት አላት። እውነት እንነጋገር ከተባለ እንግዲህ አክሊል አስተማረው የተባለው ትምህርት ልክ አይደለም ካሉ በስርዓት አስቀምጦ ነግሮ debate በማድረግና በክርክር በመጨቃጨቅ አይደለም። በስርዓት እንኳን የነገረው እኔ በስርዓት ይቅርታ አድርጉልኝ አላየውም። እሱንና ሌሎች ሰዎችን እያስገቡ ነበር እስቲ በዚህ ጉዳይ ተከራከሩ ሲሉ የነበሩትና በስርዓት አስቀምጦ ነግራው ቤተክርስቲያን ተነግሮት አልሰማ ሲል ነው ከዛ በኋላ እንጂ አሁን ቅናት ይምሰል ምን ይምሰል ታሪኩን ወደ ሌላ እንግዲህ ከታክሲ ተራ የመጡ ጎረምሶች እስከመባል ደርሰዋል። እስቲ እነዚህን ነገሮች እንመለከታለን። በመጨረሻም ደግሞ ስለ አክሊል አዲስ ነገር፣ ደስ የሚል አዲስ ነገር ተሰምቷል። እሱንም ነገር የምንመለከት ይሆናል። ከዛ በተረፈ ደግሞ እንግዲህ የፊታችን ሰኞ ማለትም የካቲት 17 ታላቁ ጾም ይገባልና ስለ ጾሙም ትንሽ እናያለን። ግን ይህን ሰሞን አካውንቴ ትንሽ ልክ አይደለምና ከቻላችሁ እስቲ like አድርጉ አድርጉት። Like ምን ችግር አለው? እሺ፣ ለዚህ ቤትም አዲስ የሆናችሁ subscribe አድርጉ። እስቲ አንዳንድ ነገሮችን ቅድሚያ ሰምተን እንመለስ።
ክርስቶስን ያህል ጌታ እያመለክን፣ ገነትን ያህል ሀገር ተስፋ እያደረግን፣ ድንግል ማርያምን ያህል እናት እያለን፣ መስቀልን ያህል ጋሻ እያለን መነሳት ያቃተን ለምን ይመስላችኋል? ጠማሞች ስለሆን ነው። ጸሎት አንሶን መሰላችሁ? ማሕሌቱ አንሶ ነው? ሰዓታቱ አንሶ ነው? ቅዳሴው አንሶ ነው? ከኢትዮጵያ በላይ ይሄ ላሳር ነው። ከኢትዮጵያ በላይ ሰዓታት መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ማሕሌት መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ጾም መላእክት እንደሆኑ እንጂ፣ ከኢትዮጵያ በላይ ምጽዋት በፍጹም የለም። አዲያ ግን ጠማማነታችን፣ ተንኮልነታችን እንደ እስራኤል ነው። ጠማሞች ነን፣ በእውነት ጠማሞች፣ ቀናተኞች፣ በባልንጀራችን ማማር ደስ የማይለን ጉጻጉጾች ነን በእውነቱ። ይሄን እግዚአብሔር አይወደውም። የዲያብሎስ መልክ ነው ይሄ። የማይታረቅ ልብ ያለው ሰው የዲያብሎስ የበኩር ልጁ ነው። ሀዳጌ በቀል የማይሆን ቂም የማይረሳ ልብ ያለው ሰው እሱ የዲያብሎስ ልጅ ነው። በክርስቶስ ፊት ጽዋ ተርታ ዕድል ፈንታ የለውም። ነገም እነግራችኋለሁ፣ መስተካከላችን ብቻ ትንሣኤን ያመጣልናል። መስተካከላችን፣ አንደበታችን መለፍለፉን ሲያቆም፣ አድማውን ሲያቆም፣ መራገሙን ሲያቆም፣ ነገር ስራውን ሲያቆም፣ በጠላት መጸለዩን ሲያቆም፣ ሰውነታችን በሙሉ ሲስተካከል ያን ጊዜ እግዚአብሔር ብርሃንን ያወጣል። እግዚአብሔር ለኢትዮጵያ ብርሃንን ያወጣልን። እንዲወጣልን ደግሞ እንስተካከል። እኔ እውነቴን ነው። ተስተካከሉ። በሞት ያፈርሰውን ይዣችኋለሁ። እግዚአብሔር ቅዳሴ አልቸገረውም። እግዚአብሔር የቸገረው ነገር የለም። እግዚአብሔር የቸገረው ሰው ነው። ሰው ተሆኑ እንደሆነ ሰው ሁኑ። ሰው እንሁንና እግዚአብሔር ደግሞ እኔ አሁን ክርስቲያን መሆኑ ቀርቶብን ፍጥረት በሆን ራሱ፣ ሰው በሆን ራሱ አውሬ እኮ ነን። አታዩትም እንዴ? እንስሶች እኮ ነን። በእውነት መስተካከል አለብን። ወደ ራሳችሁ ተመልከቱ። እግዚአብሔር እንዲሰማን ከፈለጋችሁ እውነቴን ነው የምነግራችሁ። እግዚአብሔር እስራኤልን ምንድን ነው ያላቸው? እኔ ጾማችሁ አነሳ አላልኩም፣ ግን ግፍ እየሰራችሁ ስለምትጾሙ ጾማችሁን አልፈልግም ይላል የሰራዊት ጌታ እግዚአብሔር። አሁን የጎንደር ምህላ ብቻ እንኳን ኢትዮጵያን ዓለምን አያስተካክልም። ለምንድን ነው ግን እንደዚህ? ለምንድን ነው ታዲያ ማስተካከል ያልቻልነው? ማለዳ እግዚኦ መሐረነ ነው፣ ማታ እግዚኦ ቅስፈነ ነው። ጥፋት ነው እኮ እኛ እኮ ቅሰፈኝ ቅሰፈኝ ነው የምንለው እኮ።
ይህ እኮ ነው ቂማችን መች አለቀ። ሌላውን ተውት። እግዚአብሔር የሚፈልገው ፍቅር ብቻ ነው። የሕግ ፍጻሜ ፍቅር ነው አለ ቅዱስ ጳውሎስ። የሕግ ፍጻሜ ፍቅር ነው። ሕግ ሁሉ የሚፈጸመው በፍቅር ነው። 10ሩ ሕግጋት የሚፈጸሙት በፍቅር ነው። እና እግዚአብሔር ለሁላችንም ቅን ልቡና ያድለን፣ አዲስ ልብ ይስጠን፣ አሮጌውን ሰውነታችን ያራግፍልን መድኃኔዓለም። ይሄ ጾም ሲያበቃ የኛ ግፍም እንዲያበቃልን መልካም
አብይ ጾም ራሱን ችሎ በሰዓት ብቻ ሳይሆን በአመጋገብም ጭምር ይለያል። የአብይ ጾም የመጀመሪያው ሳምንት እንደምታውቁት ዘወረደ ማለት ነው። እስከ ምሽቱ 12 ሰዓት ድረስ ነው የሚጾመው። ከቅድስት እስከ ሆሳዕና ያለው እስከ 11 ሰዓት ነው። የመጨረሻዋ ሰሙነ ሕማማት የምትባለው ደግሞ እስከ ምሽቱ 1 ሰዓት፣ ማለትም ጨረቃና ከዋክብት በሰማይ ላይ ታይተው ፀሐይ ብርሃኗን እስከምትከለክል ድረስ ባለበት ሰዓት ላይ ከምግብ ከመጠጥ ክርስቲያኖች እንዲከለከሉ ይደረጋል። ይሄ በሰዓት ደረጃ ነው። ጾሙን በሚጾሙት ጸዋሚያን ደረጃ በአመጋገባቸው ደግሞ ስንመለከት በጣም ለጸኑትና ይህንን ጾም በረከቱን በስጋም በነፍስም ለማግኘት ለሚፈልጉት ደግሞ በአመጋገብም ደረጃም ለምሳሌ የበረቱና የጸኑ ደረቅ ዳቦና ጨው ብቻ በመመገብ እና ውሃ በመጠጣት ያሳልፉታል። ይህንን ሁሉም ሰው ሊያደርገው ላይችል ይችላል፣ አይሆንምም ጭምር። እኛ አላደረግነውም ግን ማለት ህይወቱ አይኖርም ማለት አይደለም። እኛ አልፈጸምነውም ማለት ህይወቱ አይደረስበትም ማለት ግን አይደለም። ይህንን ግን እያደረጉ የጾሙ ያደረጉት የፈጸሙት አበው እናቶቻችንም ጭምር አሉ። ስለዚህ በአጽዋማት ደረጃ አብይ ጾም በአመጋገብም ሆነ በሰዓትም ጭምር ይለያል ማለት ነው።
እንግዲህ ለአባ ገብረ ኪዳንና ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ስለ አብይ ጾም ምንነትና አባታችንም ሰፋ አድርገው አስተምረውናል። እሺ፣ ወደ እነ አክሊል ጉዳይ ከማለፋችን በፊት አንድ አባት አብይ ጾምን አትጹሙ እንዳትጾሙ ይሉናል።
እንዳትጾም እንዳትጾም፣ ክርስቲያን ነኝ ያልክ፣ ኦርቶዶክስ ተዋሕዶ እምነት አማኝ ነኝ ያልክ፣ አብይ ጾም ደርሷል ብለህ ተሰናድተህ እንዳትጾም።
አባታችን ለምንድን ነው እንዲህ አይነት ምክር የሚመክሩን? ጾም መጾም እኮ አስፈላጊ ነገር ነው። እርስዎ ካህን ኖት። እዛ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብቻ ሳይሆኑ የመንጋው እረኛ ኖት። እንዴት ነው ህዝቡን እንዳይጾሙ እንዳትጾሙ ብሎ የሚሉት? አልገባኝም።
ጥሩ ጥያቄ ነው። ጾም ላይ ሰዎች ከበሬ ጋር ተጣልተው ቆዩ የተባሉ ይመስል ስጋውን ይጾማሉ፣ ሌላውን አይጾሙም። ከዚህ የተነሳ ስድስት ነጥቦችን ላንሳላችሁ። አንደኛ እንዳትጾሙ የሚለው እንዳትጾሙ፣ አሁንም ደግሞ አለው እንዳትጾሙ። የምትጠላው ሰው ካለ እንዳትጾም፣ የምትጠላው ሰው ካለ እንዳትጾም፣ ከንቱ ነው። ምንድን ነው የሚለው? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ወንድሙን ጠልቶ መጾም አይቻልም። ለዛ ነው እንዳትጾም አንደኛ። ሁለተኛ ፍቅር ከሌለህ እንዳትጾም። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቀውም ይላል። ፍቅር የሌለው እግዚአብሔርን አያውቀውም። ፍቅር የለንም። ስለዚህ እንዳትጾም እያልኩ ያለሁት ከዚህ አንጻር ነው። ሶስተኛ ዘረኛ ከሆንክ እንዳትጾም። ራእይ ዮሐንስ ምዕራፍ 4 ቁጥር 9 ላይ ዘረኛ ከሆንክ እንዳትጾም አስጠንቅቆ ነው ነገረው። ምንድነው? ክርስቶስ ከዘር ከቋንቋ ስለዋጀን እኛ ዘረኛ መሆን የለብንም። የዚህ ዘር የዚህ ዘር አትልም። ዘርን የምትቆጥር ከሆነ አትጹም፣ አያስፈልግም የሚለው ከዚህ አንጻር ነው። አራተኛ ተሳዳቢ ከሆንክ እንዳትጾም ይላል። ወንድሙን ደንቆሮ የሚል የገሃነመ እሳት ፍርድ ይገባል ስለሚል ይሳደባሉ። 24 ሰዓት እየሰደበ አያስፈልግም። ይህንን ለመኮነን ነው እንዳትጾም ያልኩ ያለሁት። የማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ ወንድሙን ጨርቃም ብሎ የሰደበ በፍርድ ሸንጎ እንደሚፈረድበት ሁሉ ደንቆሮ አይነ ስውር ብሎ የሰደበው ደግሞ በገሃነመ እሳት ፍርድ ይገባል ይላል ጌታችን። ለዚህም ነው ሌላኛው ይቅር ማድረግ ካልቻልክ እንዳትጾም። አስተውሉ እንግዲህ ይቅር ማድረግ ካልቻልክ እንዳትጾም። አንዳንድ ጊዜ ሽምግልና ስንሄድ እኮ እንደው ቅዱስ ገብርኤል በአካል ቢመጣ አልታረቅም የሚል ሰው አለ፣ ግን ይጾማል። ትልቅ ጸሎት መጽሐፍ ይዞ ቤተክርስቲያን ይሄዳል። ምን ጋ ነው ጾሙ ታዲያ? አንዳንድ ሰው ችሎቱ ፍርድ ቤት ሰውን ከሶ ቆይ ጾማ ስትፈታ መዝገበን አንቀሳቀሳለሁ ብሎ ቂም ይዞ የሚጾም አለ፣ የሚጸልይ አለ፣ የሚቆርብ አለ። ከዚህ አንጻር ነው እንዳትጾም እያልኩ ያለሁት። ይህንን ስል ምንድን ነው ያለው?
የማቴዎስ ወንጌል ምዕራፍ 18 ቁጥር 35 ላይ ወንድምህን ይቅር ካላልክ እግዚአብሔር ይቅር አይልህም ይላል። እግዚአብሔርን ይቅር ይለኛል ብለህ በአባታችን ሆይ ጸሎት ላይ፣ በአቡነ ዘበሰማያት ጸሎት ላይ እኮ ወንድምህን እኛ ይቅር እንደምንል አንተም ይቅር በለን እንደምንል ሁሉ ይቅርታ ካላደረግን መጾም ተገቢ አይደለም። ሌላውና የመጨረሻው በእጅ ያለውን ደም በንስሐ ካልታጠብክ እንዳትጾም አስጠነቅቃለሁ፣ እንዳትጾም። ይህንን መልእክት የምትሰማ ኦርቶዶክሳዊ እንዳትጾም እያልኩ ንስሐ ግባ። መጀመሪያ በእጅ ላይ ደም አለ። የሰውን ደም ያፈሰስክ ግፍ አለብህ። ጽንስ ያጨናገፍሽ ግፍ አለብሽ። በዚህ ደረጃ ንስሐ ሳትገቡ ነጠላ ለብሰሽ እጾማለሁ ብትይ አይቀበልም እግዚአብሔር። ስለዚህ ነው እንዳትጾም ያልኩት እንጂ ይህንን መስፈርት ከተከታተላችሁና ከተገበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ የምታስተላልፈውን ማናቸውንም ሰባቱን አጽዋማት፣ በተጨማሪ ከንስሐ አባት የምንቀበለው አጽዋማት፣ በፍቃድ የምንጾመው ጾሞች ሁሉ ልንጾም ግድ ነው ለማለት ፈልጌ ነው። እግዚአብሔር ይስጥልን፣ ይቆየን።
መምህራችን አባታችን ቀሲስ ወሳኙን ቃሎት ያሰማልን። እንግዲህ ሁላችንም ከዚህ ጾም በረከት እንድናገኝ ዘንድ አባታችን የሰጡን መመሪያ ተቀብለን መመሪያችን እንድንፈጽም አምላካችን እግዚአብሔር ሁላችን ይርዳን። ወስብሐት ለእግዚአብሔር።
እንግዲህ እንደተከታተላችሁት ነው። አባታችን ያው ማለት የፈለጉት ቂምን፣ ክፋትን፣ ተንኮልን በውስጣችን ይዘን ጾሙን መጾም የለብንም ነው። ይሄም ደግሞ ትክክለኛ የሆነ ነገር ነው። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። እሺ እስቲ ይሄን እዩ።
ስለዚህ ከታክሲ የመጡ ልጆች የሚለው አንዷ እሷ ብቻ ልመልሳቸው። እሱን ምንድን ነው ያልኩት እኔ ሊቃውንት ተቀምጠው መምህራን ተቀምጠው ተው እያልን እየመከርን ከታክሲ ተራ ማዞት ከዚያ ከታክሲ መዞሪያ የመጡ ልጆች የቤተ ክርስቲያኗን ትምህርት ሊንዱ አይችሉም ብያለሁ። እሱ
እስከማውቀው ድረስ ቤተክርስቲያን ስታስተምር ከእረኝነትም ስፍራ ለንግስና እግዚአብሔር ሊመርጥ እንደሚችል፣ ከወንበዴነትም ወደ ክህነት እግዚአብሔር ሲያመጣ አይተናል። ከታክሲ ተራም ወደ ሰባኪነት ያመጣል። የተናቀ ከሚመስለው ቦታ እግዚአብሔር ያነሳል። ሰው ግን ክፉ ነው። ከታክሲ ተራ ነው የመጣኸው ብሎ ሞራል ነክቶ ወደ ታክሲው ተራ ልመልስ ብሎ ይታገላል። የሰው ክፋት እዚህ ጥግ ድረስ ነው። እኔ ግን እግዚአብሔርን አመሰግነዋለሁ። ለአሰራሩ ከታክሲ ተራም ቦታ አለው ማለት ነው እና እግዚአብሔር እንዲህ
ሊቃውንት ይቅርታ አድርጉልኝ፣ ወደዛ ውስጥ ከተገባ ጥሩ ስለማይሆን ይኸውልዎት እኛ ጀነራል የሆነ ነገር ነው የምንሰጠውና እንደዚህ ያሉት ነገሮች ትክክል አይደሉም። አስቁሙ። ትክክል አይደለም። ኢዮብ ትክክል ስላልሆንክ ነው።
ኢዮባዬ፣ ኢዮባዬ፣ በእግዚአብሔር ኢዮባዬ፣ በመድኃኒዓለም ኢዮባ፣ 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 ኢዮባ።
ሚዛን ያደረገው ማን ነው? እርሶን ሚዛን ያደረገው ማን ነው?
ኢዮባ፣ ኢዮባዬ፣ በቃ ሀሳብን አስቀምጠሃል፣ ይብቃ። ኢዮባ፣ በመድኃኒዓለም
በእግዚአብሔር ልጨርስ።
ቆይ ፕሮግራም
Okay፣ በቃ በእሱ አቅጣጫ አትሄድ።
አጠቃለው በዚህኛው በዚህ ቅድም በገባህበት መስመር አጠቃለው።
ቅድም በገባህበት መንፈስ ሂድ። በእናትህ ኢዮባ።
Close road
please።
ይሄኛው የተዘጋ መንገድ
እንደዛው ነው እየሄድኩ ያለሁት ቀሲስዬ።
No, no, no።
በጣም በተደጋጋሚ እሺ ዲያቆንዬ፣ ችግር የለውም።
ኢዮባ። የተነገረ live ላይ የወጣ ነገር አትድገም፣ በቃ አትድገም። በእግዚአብሔር አሁን ከደረሰበት ቀጥሎ ወደፊት ሂድ please። በእናት በእናት።
ይሄኛው በቴሌግራም በውስጥ በግል group ኣችን የሚያልቅ ነው። አሁን ወደዚህኛው ዮባ።
አዎ፣ አይ እንትን ነው ቀሲስዬ፣ አንዳንድ ጊዜ ፊት ለፊት ስላልተናገር ያልቆሰልን ያልተነገረ አይምሯችን እንዲነካ ያልተደረግን እንመስላለን። ውዳሴ ማርያም ያልገጫቸው ምን ያልገጫቸው እየተባልን የምንሰደበው እኛ ነን። ነገር ግን ወጥቶ በሌላ ንግግር እንደው ናቃችሁ እንዲህ ተደረጋችሁ የምንባለው መልሰን የምንወቀሰው እኛ ነን። ይሄንን በውስጥ ከዙም ላይ ጭምር እንደዚህ አይነት ንግግሮችን
እንደዛ ነው የሚደረገው። ልጅ እንደዛ ነው የሚደረገው። ልክ ነው። ለልጅ
በጣም
ሰላም ዋሉ። እንደዚህ ክብረ ክህነትን ማዋረድ ተገቢ አይደለም እና አንድ ምዕመን አንድ የቤተ ክርስቲያን ልጅ ካህናት ፊት እንደዚህ ዝም ብሎ መናገር ተገቢ ነው ብዬ አላምንም።
ይቅርታ
እኔ ለክህነቴ at least ክብር ስላለኝ ወጥቻለሁ። እግዚአብሔር ይስጥልኝ።
ቆይ ቆይ ቆይ።
ወይ ቀሲስ እንዳይወጡ እንዳይወጡ ይመለሱ ቀሲስ።
እኔም እስከሚገባኝ ድረስ አንድ አባት ልጅን ከብልጽግና ነህ ወይስ ከፋኖ ነህ እያለ ሲጠይቅ አላቅም። ብልጽግና ነህ ወይ ብሎ የሚጠይቅ አባት ስለማላቅ ልጄ ሆይ ብሎ የሚለኝን አባት ነው የማውቀው።
በቃ ሊቀ ሊቃውንት ያወርዱት፣ ካልሆነ ይጨክኑበት፣ በቃ ይጨክኑበት፣ ያወርዱት።
አይ አልጨክንም። እንዴ ሄድክ እንዴ?
አይወረደ
ኢዮብ አወረደ መሰል።
እንግዲህ እንደተከታተላችሁት ነው። በጣም በሚያሳዝን መልኩ ነው ነገሩ ወደ ሌላ እየተቀየረ ያለው። እንግዲህ የሰውን ማንነት እስከ መንካት ድረስ እየተኬደ ከታክሲ ተራ የመጡ እስከ መባል ድረስ እንዴ እግዚአብሔር እዩት፣ ሳውልን ጳውሎስን እኮ ከአሳዳጅነት እኮ ነው ያመጣው አይደል? ጳውሎስ እኮ ሰማዕቱ ቅዱስ እስጢፋኖስ ተወግሮ ሲሞት እኮ የነበረ ከነሱ ጋር ሲተባበር የነበረ ነው። እነ ጴጥሮስን እኮ ብንመለከት ዛሬ ከአሳ አጥማጅነት ነው ኑ ሰው አጥማጅ ሁኑ ብሎ ያመጣቸው ማለት ነው። ብዙዎችን ከተለያዩ ቦታዎች ሲጠራ እናያለን። አሁን እነዚህ ልጆች እንግዲህ ከታክሲ ተራ የመጡ እስከመባል ድረስ ግዴታ እንደው ቤተክርስቲያንን ለማገልገል ውዳሴ ማርያም ማወቅ፣ ቆሎ ትምህርት ቤት ውስጥ መግባት እጅግ አስፈላጊ ነው እንዴ? በጉባኤ ቤት መግባት ይሄን ያህል አስፈላጊ ነው እንዴ? ግዴታ ሰው ሁሉ እኮ በተሰጠው መክሊት እንደው እግዚአብሔርን እንደው ወደ ሌላ አትውሰዱብኝ እንጂ እና አክሊል ለምሳሌ የሰሩትን ስራ መምህራን የተባሉት ሰርተዋል እንዴ? አላገኙትም እኮ ያንን እድል። መምህራኑ መስራት ያቅቷቸዋል ማለት ሳይሆን ያን እድል አላገኙትም። ግን አንድ ስህተት ተገኘ። ያንን ስህተት በቤተክርስቲያን ስርዓት ለምን አይታረም? ለምን ይሄ ተፈለገ? ምንድነው ትርፋችን? ራሱ ምንድነው ትርፋችን? እውነት አክሊል እውቀት ሳይኖረው ነው ወይስ ያሉበት መንገድ ልክ ስላልሆነ ነው? ምንድነው ነገሩ የሚለውን ማጥራት ያስፈልጋልና ይሄን ያህል መጨቃጨቅ፣ ይህን ያህል ርዕሱን ወደ ሌላ መውሰድ አስፈላጊ ነው ብዬ አላስብም። ሌላ ነገር ያለ ነው የሚመስለው፣ እግዚአብሔር ሌላ ነገር ያለ ነው የሚመስለው እንጂ ምን አደረጉ ማንነትን መንካት እስከ መድረስ ድረስ ደግሞ ከታክሲ ተራ መገኘት እኮ ውርደት አይደለም። እግዚአብሔር የፈጠረው ነው። ማናችንም ፍጡራን እግዚአብሔር የፈጠረው ነው እኮ። ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድን ፍሬ እርሱ ነው ይላል። እሱ ነን። ይህን ማመን ያስፈልጋል። እስቲ አንድ ደግሞ የምታውቁት ፈለገ አትናቴዎስም ስለ አክሊል ተናግሯል። ሰፋ አድርጎ ነው የተናገረው። ተከታተሉት።
ወንድማችን አክሊል ቲክቶክ platform ላይ ወደዳችሁም ጠላችሁም እንዲህ አይነቱን ሀሳብ ልንገራችሁ። ማንም ሰው እዚህ ቲክቶክ platform ላይ ነው የምላችሁ። እሺ፣ እዚህ ቲክቶክ platform ላይ ወደዳችሁም ጠላችሁ ማንም ሰው ከአኬ እግር ስር ሊደርስ አይችልም። ማንም ሰው ሁሉም እውቀት አለው። አዎ እውቀት አለው። ሁሉም እንደየጸጋው እንደሙያው የተሰጠው ነገር አለ ወይ? አዎ አለ። በጣም የሚገርማችሁ ነገር ግን ማንም ሰው ተደምሮ አክሊል ጋር ሊደርስ አይችልም። አክሊል ጋር ሊደርስ አይችልም ማለት ግን አክሊል ደካማ አይደለም ማለት አይደለም። አክሊል ፍጹም ነው ማለት አይደለም። ሊያጠፋ ይችላል፣ ስህተት ሊሰራ ይችላል። ማንም እሱ ጋር አይደርስም ያልኳችሁ በእውቀት ነው። ምክንያቱም ምን ያክል እውቀት እንዳለው መቼም ለእናንተ እዚህ ውስጥ ላላችሁ ቲክቶክ platform ላይ ላላችሁ ወንድሞች አይነገርም። ብዙ እዚህ ውስጥ ያሉ የምታዩቸው መምህራን በአጠቃላይ እሱ በውስጥ ያስተማራቸው ናቸው። ያው እግዚአብሔር ምስክሬ፣ እሱ በውስጥ በቴሌግራም በተለያዩ ነገሮች ያስተማራቸው፣ ብዙ ሀሳቦችን ያጋራቸው፣ ብዙ ሀሳቦችን ያማከራቸው ናቸው እዚህ ቲክቶክ platform ላይ ያሉት መምህራን በአጠቃላይ። ሰው ይህ ወንድማችን የሚገርም እውቀት አለው። እውቀቱ ልንጠቀምበት ይገባል። እውቀቱን ቤተክርስቲያን ልትጠቀምበት ይገባል። ጌታ በሚያውቀው እንደው ባለችው እውቀት ቲክቶክ ማንኛችንም ሳንጀምር በፊት እሱ ጀምሯል። ቀደምት ቲክቶክ የጀመሩ ወንድሞቻችን ሶስት ናቸው አይደለ? ጋዲሳ፣ አቡና አኬ። እንግዲህ ከሁሉም በፊት የነበሩ ቲክቶክ platform ላይ እነሱ ናቸው እና ከዛን ጊዜ ጀምሮ ወንድማችን አኬ በጣም ብዙ ነፍሳት ወደ ቅድስት ቤተክርስቲያን እንዲጨመሩ አድርገዋል። ቤተክርስቲያንን እንደ ጠንቋይ ቤት የሚመለከቱ ፕሮቴስታንቶች አይናቸው ላይ ያለው አዚም እንዲነሳ አድርገዋል። ሲጀመር እንዲህ አይነቱንም ደግሞ ሽልማት ምድራዊ የሆነን ነገር በእርግጥ ሊሰጠውም አይገባም። እንዲህ አይነቱን ክብር የሚያገኘው ከአምላኩ ከእግዚአብሔር ነው። ምክንያቱም ታምረ ኢየሱስ ላይ ስለ ወንጌል ብለው የተከራከሩ፣ ስለ ወንጌል ብለው እምነትን ያቀቡ፣ በአጠቃላይ ጌታችን ኢየሱስ ክርስቶስ በራሱ በአንደበቱ ብፁዓን ናቸው ብሏል። ክብርን የሚያገኘው ከአምላኩ ከክርስቶስ ነው። ነገር ግን እዚህ ላይ ያለን ወንድሞች አንዳንድ ጊዜ ሰውን ለመዝለፍ ባንሯሯጥ፣ ባንቸኩል፣ አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን በቃ ገንዘብ አድርገነዋል ማለት አይደለም። ቤተ ክርስቲያን በኃይለ ጥበባት ነች።
በየጊዜው እየተማርናት፣ በየጊዜው እየተደነቅን እያወቅናት በቃ የበለጠ የበለጠ በቃ ባህሩን እየቀዘፍነው እንሄዳለን፣ ትምህርቱን እየተማርነው እንሄዳለን እንጂ በቃ እኔ አሁን በቃ የእውቀት ጥግ ላይ ነኝ ብሎ መኮፈስ በራሱ ስህተት ነው። እና ደግሞ ሰዎች በምንም አይነት personality ሆነው የቅድስት ቤተክርስቲያናቸውን ትምህርት መስበክ ይችላሉ። ሰውን በእድሜው፣ ሰውን በትምህርቱ ለመዝለፍ የምትሞክሩ ሰዎች ውስጣችሁ የተደበቀ ፈሪሳይነት አለ። ዛሬ በግልጽ ልናገር የመጣሁት ያንን ነው። እኔ አሁን በዚህ ቲክቶክ እኔ በጣም ነው ያዘንኩት። እኔን ባይናገሩ ግን ለምን ምን አይነት ባህሪ ነው እንደዚህ አይነት ባህሪ እንዴ? ሰው ካህን ለምሳሌ ይቅርታ አድርጉልኝ፣ ሰው ክህነት የተቀበለው የሰውን ኃጢአት ሊደብቅ ነው። እናንተን ብሎ ደግሞ አገልጋዮች እንደዚህ እንደዚህ አይነት ስነ ምግባር ያላችሁ ሕፃን የሆናችሁ ምናምን ብሎ የሰውን ድክመት በአደባባይ ማውጣት በራሱ ይህ ለክብረ ክህነት ራሱ አለመብቃት ነው። በእውነት ሰው ክህነትን የሚቀበለው የሰውን ኃጢአት ለመደበቅ ነው። ለሰው የሰውን ኃጢአት ደብቅ ተብሎ ሲመት የተቀበለ ሰው ደግሞ በአደባባይ ላይ ወጥቶ ልጁን ወንድሙን ገመናውን አውጥቶ በሰው ፊት ለማስጣት ከሞከረ ይሄ ስህተት ነው፣ ስህተት ነው። እና አንዳንድ ጊዜ መስቀል ስለያዝን okay ካህን ስለሆንን በቤተክርስቲያን ውስጥ ፈላጭ ቆራጭ ነን ማለት አይደለም። ክርስቲያኖች በእንደዚህ ነገር አትሳሳቱ፣ ሰውን አትናቁ። ይቅርታ አድርጉልኝ። ካህናት አባቶችም እዚህ ቲክቶክ platform ላይ ያላችሁ ካህናት አባቶችም ልጆቻችሁን አትናቁ፣ ልጆቻችሁን አትናቁ። መታበይ በጣም ስለሚጥል ማለት ነው። መታበይ በጣም ይጥላል። ያከበሯችሁ ሰዎች ሁሉ እንዳከበሯችሁ በነገራችን ላይ በአንድ ቀን ውስጥ ሊያቀሏችሁ ሊንቋችሁ ይችላሉ። ካህናት አባቶችን specially የምናከብራችሁ እናንተ አይንተ እግዚአብሔር ስለሆናችሁ ቤተ ክርስቲያንን በእናንተ ስለምንመለከታት ነው እንጂ በምግባር ደረጃ ግን ሰዎች ወርደውብን ከተገኙ ግን already ልክ እንዳወጣናቸው ሁሉ እናቀላቸዋለን። በዚህ ቲክቶክ platform ላይ ያላችሁ ሁላችሁም፣ እዚህ ቲክቶክ platform ላይ ያላችሁ ሁላችሁም ካህናት አባቶች please አደብ ግዙ።
እንግዲህ እንደተከታተላችሁት ነው። ያው ፈለገ አትናቴዎስ አንድ በቲክቶክ platform ዕቅበተ እምነት ላይ የሚሰራ ወንድማችን ነው። በሰፊው ገለጻ አድርጓል። ስለ አክሊል ምንነት እንደው የተማረ ጎበዝ እንደሆነ፣ ብዙዎችን እንደሚያስተምርና እንዲህ አይነት ነገሮችም አስፈላጊ እንዳልሆነ መታረም እንደሚቻል ተናግረዋል። እግዜር ይስጥልን፣ አንተንም የአገልግሎት ዘመንን ይባርከው። እስቲ አንድ ወንድማችን ለአክሊል በመጨረሻ ነው ለአክሊል ደውሎለት ተነጋግረው ደስ የሚል ነገር ይዞልን መጥቷል እና እንስማው እስቲ ይህን ወንድማችንን።
ስለ ወንድማችን አኬ አዲስ መረጃ አለኝ። ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለብዙ የተዋሕዶ ልጆች አዳርሱልኝ። እዛኛው ቤት ደስታ፣ እኛ ቤት መከፋት ነበር። ምክንያቱም የሚማሩ፣ ለነፍሳቸው የሚጨነቁ፣ ቃል እግዚአብሔርን መስማት የሚፈልጉ በተለያየ ዓለም ያሉ የተዋሕዶ ልጆች የእሱ ከዚህ ሚዲያ ራቅ ማለት ከፍቷቸዋል። ግን ጊዜው መተካካት አይደል? የእሱ ወንድሞች፣ በሱ ዙሪያ ያሉ የኛ ኦርቶዶክሳዊ ወንድሞቻችን ቃል እግዚአብሔርን እያስተማሩ የቲክቶክ platform ኡን አውደ ምሕረት በአውደ ምሕረት አድርገውታል። በየትኛውም ቤት ስትገቡ ቃል እግዚአብሔር ነው የሚሰበከው። እግዚአብሔር ይባርካቸው፣ ጸጋውን ያብዛላቸው፣ ከቤቱ ያርቃቸው። ብዙ እልፍ ወንድሞች አሉን፣ ነፍ አኬዎች አሉን፣ ነፍ ጋዲሳዎች አሉን፣ ነፍ ልደተ ቃል፣ ነፍ ፈለገ፣ ነፍ ዮኒ፣ ነፍ ኢዮብ አሉን። እግዚአብሔር እነሱን የሚጠብቅልን ጸጋውን ያብዛላቸው። ግን እንደ አንድ ወንድም የሚከፋን ነገር አለ አይደል? ከተከፉት መሃል አንዱ እኔ ነኝና ደውዬለት አዋርቼዋለሁ። ያለውን ነገር ትንሽ ሱባኤ በሉት ለ15 ቀን አረፍ ብሎ ከሊቃውንት ጋር ከሌሎች ታላላቅ መምህራኖች ጋር እያወራ እየተማማረ ነው። እረፍትም ስለሚያስፈልገው ነው። አንዳንዴ busy እንሆንና ራሳችን እንተዋለን። ስለዚህ ለራስም ጊዜ አለን፣ ጊዜ መስጠት ግድ ነው። ስለዚህ ወንድማችን አኬ 15 ቀን የሚለውን ተው፣ ይሄ ነገር በዝቷል፣ ብዙ ነፍሳቶች ተጨንቀዋሉ፣ ናልን፣ መራቅ የለብህም፣ አገልግሎትህን ቀጥልልን ረቡኒያችን ብዬው የዛሬ ሳምንት አርብ ድረስ እንደሚመጣ ነግሮኛል፣ ቃል ገብቶልኛል። እስከ ዛሬ ሳምንት ይሄ account የእሱ ነው። 1 ሚሊዮን አስገብተን እስቲ እንጠብቀው። የተዋሕዶ ልጆች 1 ሚሊዮን መግባት አለበት። Surprise እናድርገው። እሱ ባይኖርም እኛ ከእሱ ጋር እንደሆነን ማሳየት አለብን። Comment ኡን ደግሞ ረቡኒያችን ረቡኒያችን አኬ እንወድሃለን እያላችሁ ከጸሎት በተጨማሪ እንወድሃለን በሉኝ። ጸሎት ሁላችሁም አድርጉለት። ስንደጋገፍ እንበረታለን፣ እንጠነክራለን። እስቲ አኬን የምትወዱት አብራችሁን ይህን መዝሙር ከኔ ጋር ዘምሩት እስቲ።
እንደተከታተላችሁት ነው። ልጁ ያው አኬ ደውሎለት እንደነበረና በቅርብ ጊዜም ወደ አገልግሎት እንደሚመለስ ገልጾለታል። ያው በጣም ደስ የሚል ነው። እንግዲህ ከአርብ ከፊታችን ከየካቲት 20 በፊትም እንደሚመለስ ወደዚህ አገልግሎት ነግሮናልና እግዚአብሔር ይስጥልን። በሌላ ነገር የምታራግቡ ሰዎች ዝም ብትሉ አሁን የተሻለ ነው። ዝም ብለን እረፍት አንዳንዴ ጥሩ ነው፣ ራሱንም ያዳምጣል፣ ከሊቃውንት እግር ስርም ስለሚማር በጣም ጥሩ ነው እና ብዙዎች እየተጨነቁ እንዳለ አውቃለሁ። ብዙዎች ደግሞ ደስ እያላቸው እንደሆነ አውቃለሁ እና ከዚህ ነገር እንታቀብላለሁ። እንግዲህ ሀሳብ አስተያየቶቻችሁን በቅንነት እየሰጣችሁን በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።